የኢትዮጵያ ሕዝብ ድረሱልኝ፣ እባካችሁን ድረሱልኝ። ፍትህ እፈልጋለሁ፣ ፍትህ እፈልጋለሁ። በእነዚህ ህጻናቶቼ ላይ ግፍና ሰቆቃ እየተፈጸመ ነው። የኢትዮጵያ ሕዝብ ፍትህ እንፈልጋለን፣ ፍትህ እንፈልጋለን፣ ፍትህ እንፈልጋለን፣ ፍትህ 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 እንፈልጋለን። የኢትዮጵያ ሕዝብ ድረሱልን፣ ፍትህ እንፈልጋለን። የሚያድነን አካል እንፈልጋለን። የኢትዮጵያ ሕዝብ ልጆቼን አድኑልኝ፣ ልጆቼን ታደጉ።
ከሰሞኑ በተለያዩ የ social media አማራጮች ላይ ባለቤቴ እየመጣ ሊገለኝ እየሞከረ ነው፣ እንዲሁም በሶስት ወንድ ልጆቼ ላይ አስከፊ የሚባል ጥቃትን እያደረሰባቸው ነው እያለች በተለያዩ የ social media ዎች ላይ በተለይም ደግሞ በዩቲዩብ እና ቲክቶክ ላይ እየቀረበች ለኢትዮጵያውያን ድምጿን ስታሰማ ነበረ። አስካለች አስራት ትሰኛለች። ታዲያ ይህች ሴትዮ የምታወራው ነገር ብዙ ኢትዮጵያውያንን እያደናገረና ለሚሰሙትም እያስደነገጠ ይገኛል። ታዲያ ይህ መረጃ ምን ያህል እውነት ነው? አስካለች አስራት የተባለችው ግለሰብ የምትናገረው አሰቃቂ ንግግርስ እውነት በልጆቹ ላይ እየደረሰ ነው ወይ የሚለውን ዛሬ በዚህ ዩቲዩብ ቻናል ላይ በማስረጃ እየደገፍን ወደ እናንተ እናቀርባለን። ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ የዘወትር የዩቲዩብ ቻናል ተከታታዮቻችን በያላችሁበት ሰላምን ጤናንና ደስታን እየተመኘን ሁሌም አዲስና ጥራት ያላቸው መረጃዎችን የሚለቀውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑና አዳዲስ መረጃዎች በወጡ ቁጥር በፍጥነት ወደ እናንተ እንዲደርሳችሁ ማድረግ እንደምትችሉ እየጠቆምን ወደ ዛሬው መረጃችን በቀጥታ አለፍን።
ሰላም ሰላም፣ ውድ ኢትዮጵያውያን እንዴት ናችሁ? እናቴ ፖሊሶች እየተከታተሉን ነው ወይስ ይህን ግለሰብ እየተከታተሉት አይደለም እየተከታተሉት ነው ብላ አሁን ሱቅ በላከችኝ ሰዓት ካርድ አምጣ ብላ ሱቅ በላከችኝ ሰዓት የእጅ ላይ የያዝኩትን ብር እናቴ ለፍታ ያመጣችውን ብር ቀሙኝ። ሲቀጥል ደብድቦኝ እናትህን ለምንድን ነው ትታት ማትመጣው? ለምንድን ነው ጠፍታት ማትመጣው? ዛሬ ሌሊት ጠፍታት ባትመጣ እኛ እንመጣለን፣ በሩን ሰብረን መጥተን እኛ እንወስዳለን። ማትመጣ ከሆነ ግን እናሳያለን ብለው እናትህን ገለን የእናትህን ልብና ኩላሊት ነው የምንወስደው፣ አለበለዚያ ግን የምናደርገውን አታውቅም። ስለዚህ ብትመጣ ይሻላል ወደኛ ብለው አስፈራርተውኝ ነው የሄዱት። የኢትዮጵያ ሕዝብ ለምንድን ነው የእኛን አቤቱታ የማትሰሙት?
በሌሊት እየመጣ የመኖሪያ ቤታችንን በር እየሰበረ በወንድ ልጆቼ ላይ አስከፊ የተባለ የግብረ ሰዶም ጥቃት እየፈጸመባቸው ነው፣ በእኔም ላይ ደግሞ ወንጀሎችን እየፈጸመ ነው ስትል አንዲት ግለሰብ በራሷ በከፈተችው የቲክቶክ account ላይ ምስሎችን ለብዙ ኢትዮጵያውያን ስታጋራ ለማስተዋል ችለናል። ታዲያ ይቺ ግለሰብ ከቀን ወደ ቀን እየለቀቀቻቸው የምትመጣቸው ቪዲዮዎች መበራከትና በቪዲዮዎቹ ላይ የምትናገራቸው የአሰቃቂ ወንጀል ድርጊቶች የምር እየደረሱባት ነው ወይ ወይም ደግሞ የሚያደርሰውስ ማን ነው የሚለው ጥያቄ በብዙ ኢትዮጵያውያን ዘንድ እየተጫረ ነው። ግለሰቧ እንደምትናገረው ከሆነ አንድ ግለሰብ ሌሊት ሌሊት እየመጣ በሩን ሰብሮ በልጆቿ ላይ ጥቃት እንደሚያደርስ በእሷም ላይ ጥቃት እንደሚያደርስ በብዙ ቪዲዮዎች ላይ ለብዙ ኢትዮጵያውያን አጋርታ ነበር። ታዲያ ይህ ግለሰብ ጥቃቱን በወንድ ልጆቿ ላይ ሲፈጽም ወንድ ልጆቿ እነሱ ራሳቸው በሚዲያ ላይ ቀርበው እንደሚናገሩት ከሆነ አይታይም፣ አይዳሰስም፣ በሩን ከፍቶ ሲገባም ማንም አያየውም። ታዲያ ይህ ክስተት የእውነት እየተከሰተ ያለ ነገር ነው ወይስ ደግሞ በእናታቸው የተደረሰ ድርሰት? ነገሩ እንዲህ ነው። ሌሊት ሌሊት እየመጣ ሳናየው በር ሳንከፍትለት በር ሰብሮ እየገባ አንድ ልጆቼ ላይ አስከፊ የተባለ የግብረ ሰዶም ጥቃት ይፈጽምባቸዋል፣ እኔም ላይ የተለያዩ ወንጀሎችን ይፈጽምብኛል፣ ደሜን እየቀዳ ይወስዳል፣ የት እንደሚያደርገው አናቅም እያለች በቲክቶክ አካውንቷ ላይ ስታጋራ ነበር። ታዲያ ይህ ነገር የብዙ ኢትዮጵያውያንን ቀልብ በመሳብ እንዲሁም ደግሞ ሚዲያ ያላቸውን ሰዎች ቀልብ በመሳብ ሚዲያዎቻቸው ላይ ቀርባ ያለውን እውነት እንድታስረዳ እድሉን ሰጥተዋታል። ታዲያ ይቺ ሰርካለም አስራት የተባለች ግለሰብ በቲክቶክ አካውንቷ ላይ ስታጋራ የነበረው ምስል በጣም አስከፊና ልጆቿም ራሱ ሲጠየቁ የግብረ ሰዶም ጥቃት እየመጣ የሚፈጽምብን ሰው አለ፣ በር ሳንከፍትለት ሰብሮ ይገባል እያሉ ሲናገሩ ጭራሽ ክስተቱ ውሸት አይመስልም። እና ታዲያ ይህ ክስተት እውነት የተፈጸመ ክስተት ነው? የሚፈጸምባቸው ጥቃት እውነት ነው ወይስ ደግሞ እናትየው የጻፈችላቸውን ድርሰት እየሸመደዱ ነው ሚዲያዎች ላይ እየቀረቡ ለህብረተሰቡ የሚያጋሩት የሚለው የብዙሃን ጥያቄ ነው።
ታዲያ እኛም በዚህ መረጃ ላይ ለማድረግ በሞከርነው ጥቂት ጥናቶች አማካኝነት በተለያዩ ሚዲያዎች ላይ ቀርባ በሰጠቻቸው interview ዎች አማካኝነት እቺ ሰርካለም አስራት የተሰኘች ግለሰብ በፊት የሴተኛ አዳሪነት ህይወት ውስጥ እንደነበረችና ከአምስት ወንዶች ጋር በአንድ ጊዜ እንደወጣች ራሱ በራሷ አንደበት በተለያዩ ሚዲያዎች ላይ ቀርባ ስትናገር ነበረ። ታዲያ እነዚህ ሶስት ወንድ ልጆች ከተለያዩ ግለሰቦች የወለደቻቸው ሲሆኑ አንዱ ልዑል የተባለው በብዙ የ social ሚዲያዎች ላይ የምናየው ልዑል የተባለው ልጇ እንደሚናገረው ከሆነ አንድ ሰው ሌሊት ሌሊት እየመጣ በር ሳንከፍትለት ሰብሮ እየገባ በእኔና በታናሽ ወንድሜ ላይ የግብረ ሰዶም ጥቃት ይፈጽምብናል። እንዲሁም ደግሞ ደማችንን እየቀዳ እየወሰደ ወዴት እንደሚያደርገው አናቅም፣ እናቴንም በተኛችበት ይደፍራታል እያለ እንግዲህ በጣም አሰቃቂ ለጆሮ በጣም ቀፋፊ የሆኑ ነገሮችን ሲናገር ሰምተነዋል። ታዲያ ይህ ነገር ምን ያህል እውነት ነው እየተባለ ብዙዎችን በጣም ጥያቄ ሲፈጥርባቸው ነበረ። ራሷ ሰርካለም አስራትም በራሷ በቲክቶክ account ላይ ገብታ የተለያዩ ቪዲዮዎችን ስታጋራ ነበረ። አንድ ቪዲዮ በኋላ ግን ብዙ ግለሰቦች ሀሳባቸውን ወደ እሷ ትኩረታቸውን ወደ እሷ እንዲያደርጉ አስገድዷቸዋል። ምክንያቱ ደግሞ በራሷ በቲክቶክ account ላይ live ቁጭ ብላ ያለች አንዲት ግለሰብ guest ትልክላትና ገብታ ይነጋገራሉ። የአዲስ የገባችው guest ሆና የገባችው ሴት ሰርካለምን እንደምታውቃትና አንድ ጊዜ በግል አግኝታት ሆስፒታል ወስዳ እንዳስመረመረቻት ትናገራለች። ሰርካለም ግን ፈጽሞ ሴትዮዋን እንደማታውቃት ትክዳለች ማለት ነው። ከዚህ በኋላ ነበረ ብዙ ሚዲያዎች እንግዲህ እውነቱን እንድታጋራ በራሳቸው ቻናል ላይ ወይም ሚዲያ ላይ ቀርባ እንድትናገር እድሉን እየሰጧት የመጡት። አንድ ተወልደ ከበደ የተባለ ግለሰብ ማለትም ይህንን ድርጊት ይፈጽምብኛል የሚሉት ግለሰብ እሱም በሚዲያ ላይ ቀርቦ ያለውን ሀሳብ አጋርቷል። እንግዲህ እሱ እንደሚለው እቺ አስካለች አስራት የተሰኘችው ግለሰብ በበፊት ህይወቷ የሴተኛ አዳሪነት ህይወት ላይ እንደነበረች እና አሁን በሚዲያዎች ላይ ልዑል የተባለው ልጅ ማለት ነው ድርጊቱ ተፈጽሞብኛል የሚለው ልዑል የ8 ወይ የ9 ዓመት ልጅ እያለ እንዲሁም ደግሞ ሁለተኛ ልጇ አራስ እያለች የምትኖርበት ቤት አልነበራትም እና አንድ ግለሰብ ተባብሯት የመኖሪያ ቤት ታገኛለች በጥገኝነት ለመኖር። ታዲያ ይህ ለጥገኝነት እንድትኖርበት የተሰጣት ቤት ላይ ተወልደ ከበደ የተሰኘው ግለሰብ በዘበኝነት በጥበቃነት እዛ ቤት ውስጥ ይሰራ ነበረ። ታዲያ ከዚህ ትውውቅ ውጪ ከሴትየዋ ጋር ምንም አይነት ግንኙነት እንዳልነበረው የሚናገረው አቶ ተወልደ ጭራሽ የ social media አማራጮች ራሱ የመጠቀም አቅም እንደሌለው እንዲሁም ደግሞ አሁን በአሁኑ ሰዓት የጥበቃነት ሙያውን ትቶ ቀጥታ የሹፍርና ሙያ ላይ እንደገባ ሲናገር፣ በተጨማሪም ደግሞ የዚች ግለሰብ የምትናገራቸው ንግግሮች ታዲያ እውነት ካልሆኑ እንዴት ይህን ያህል በልጆቿ ጨክና ድራማ እያሰራች በተለያዩ የ social media አማራጮች ላይ እያወጣች ታስለምንባቸዋለች የሚሉ ብዙ ጥያቄዎች ነበሩ። እሷም እንግዲህ የአእምሮ ህሙማን እንደነበረች ሁላ በአንድ ጊዜ ከአቶ ተወልደ ጋር በነበራቸው ንግግር እንደነገረችው ራሱ አቶ ተወልደ በሚዲያ ላይ ቀርቦ ተናግሯል። ይህንን ድርጊቶች እየተፈጸመብኝ ነው ብላ በቲክቶክ አካውንቷ ላይ ስታጋራ የተመለከቱ ቅን ልብ ያላቸው ኢትዮጵያውያን ወስደው ለማስመርመር ሞክረው ነበር። ልጆቹ ፍጹም ጤነኛ እንደሆኑና የሚሉት ድርጊት ጭራሽ እንዳልተፈጸመባቸው ምርመራው እንደሚያሳይ ተናግረዋል። እንዲሁም እሷ ላይ ደግሞ የአእምሮ ህመም እንዳለባትና እንደሌለባት የተለያዩ ሆስፒታሎች ወስደው እንዳስመረመሯት እየተናገሩ ነበረ። በጣም አስከፊ ነው። እንግዲህ የዩቲዩብ ቻናላችንን subscribe በማድረግ አዳዲስ መረጃዎች ሲወጡ ወደ እናንተ እንድናጋራችሁና እንዲደርሳችሁ ማድረግ ትችላላችሁ። እስካሁን ያለው መረጃ በዚች ግለሰብ ላይ ይህን ይመስላል። ያሉ አዳዲስ የሚወጡ መረጃዎችን ወደ እናንተ በፍጥነት እናጋራለን። Subscribe በማድረግ ቤተሰቡ ይሁኑ።